አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የጥር 21 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የፊታችን እሁድ በአዲስ አበባ ስቴዲየም ለሚካሄደው ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር የመክፈቻ ስነ ስርዓትና የማጣሪያ ውድድር ተከናወነ። በአዲስ አበባ የብስክሌት ክራይ አገልግሎት ሊጀመር መሆኑን የከተማዋ ትራንስፖርት ቢሮ ገለጸ። ከውጭ ደግሞ በፍልስጤም ብሔራዊ የአንድነት አስተዳደር በሚመሰረትበት ሁኔታ ላይ ከግብጽ ጋር መምከሩን ሐማስ አስታወቀ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የፊታችን እሁድ በአዲስ አበባ ስቴዲየም ለሚካሄደው ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር የመክፈቻ ስነ ስርዓትና የማጣሪያ ውድድር በዛሬው ዕለት ተከናውኗል። በዚህ ኸበር ላይ ከድር ከማል ተጨማሪ አለው።
የፊታችን እሁድ በአዲስ አበባ ስታዲየም ለሚካሄደው ሁለተኛው ዙር የኢትዮጵያ ዓለም አቀፍ የቁርአን እና አዛን ውድድር ሽልማት የመክፈቻ ስነ ስርዓት በዛሬው ዕለት ተካሂደዋል። በአዲስ አበባ ከተማ በኢሊሌ ሆቴል የተከናወነው መርሃ ግብር በመጨረሻው የቁርአን እና አዛን ውድድር ላይ የሚወዳደሩ ተሳታፊዎችን የሚለየውን ውድድር ያስተናገደም ነበር። በዘይድ እብን ሳቢት የቁርአን ማህበር እየተካሄደ በሚገኘው ውድድር የመክፈቻ መርሃ ግብር ላይ የውድድሩ የበላይ ጠባቂ መሆኑ የተገለጸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም፣ ዑለሞች፣ የተለያዩ ሀገራት ዲፕሎማቶች እንዲሁም ከተለያዩ ሀገራት የተወከሉ ተወዳዳሪዎችና ዳኞች ተሳታፊ ሆነዋል። የዛሬውን መርሃ ግብር በተመለከተ ከሚንበር ቲቪ ጋር ቆይታ ያደረጉት የዘይድ እብን ሳቢት የቁርአን ማህበር ዋና ስራ አስኪያጅ እና የአዘጋጅ ኮሚቴው አባል ኡስታዝ ኑረዲን ቃሲም እንደተናገሩት በቁርአንና አዛን ውድድሩ ላይ ለመሳተፍ ከ100 በላይ ሀገራት እንግዶች ወደ ኢትዮጵያ ገብተዋል።
የተለያዩ ሀገር የክብር እንግዶች ወደ ኢትዮጵያ መጥተዋል። ይህን ፕሮግራም ለማየት ለናሙና ያክል ከአሜሪካ ጀምሮ ሩሲያ፣ ቱርክ፣ ባንግላዴሽ እያለ እንግዲህ ከመካከለኛው ምስራቅ ሳዑዲ አረቢያ፣ ኳታር፣ አልጄሪያ፣ የመን እና ሌሎችም ግብፅን ጨምሮ እንግዲህ በአሁኑ ሰዓት በኢትዮጵያ ይገኛሉ ማለት ነው። ከአፍሪካ እነ ኬንያ፣ ደቡብ አፍሪካ እና ሌሎችም ሀገሮች በርካታ ሀገሮች እንግዲህ ኢትዮጵያ ገብተው በአሁኑ ሰዓት ከፊሉ ለውድድሩ፣ ከፊሉ በዳኝነት፣ ከፊሉ በክብር እንግድነት በአሁኑ ሰዓት ሀገራችን ይገኛል ማለት ነው።
በመርሃ ግብሩ ላይ የተናገሩት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም በበኩላቸው የውድድሩ በኢትዮጵያ መዘጋጀት ፋይዳው የላቀ መሆኑን በመግለጽ ውድድሩን እንደ ጥሩ አጋጣሚ በመጠቀም የኢትዮጵያን መልካም ገጽታ ለመገንባትና ስሟንም በዓለም ከፍ እንዲል የሚያስችል ስራ እንደሚሰራም በመድረኩ ተገልጿል።
ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይሄ ፕሮጀክት፣ ይሄ ጃኢዛ፣ ይሄ ሽልማት የኔ ነው ብሎ ኃላፊነቱን ወስዶ በላይነት ጠባቂነት ብቻ ሳይሆን ሙሻሪክ ሆኖ ታላቅ ዓሊም ሼህ ኢድሪስ ሁሴን ዓሊን ወክሎ ቤታቸው እዚህ እያለ ቀን ሌሊት ሳይለዩ ውጪ ያደሩና ሲመሩ የነበሩ ኢትዮጵያ እስልምና ጉዳዮች የአብሮነት፣ የመተባበር፣ የፍቅር፣ የአንድነት ተቋም እንደሆነ ትረዳላችሁ እና ሁላችሁ የዘይድ ብን ታቢት ድርጅትን ፈለግ በመከተል ወደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጥታችሁ ኑ አብረን ታሪክ እንስራ።
በስታዲየም ደረጃ ሲከናወን በአፍሪካ ሁለተኛ እንደሆነ በተነገረለት ውድድር ላይ ከወንዶች በተጨማሪ ለመጀመሪያ ጊዜ ሴቶች ተሳታፊ ሆነዋል።
ይህም የሴቶችን ተሳትፎ በማበረታታት የተሻለ ውጤትና ተነሳሽነት ለመፍጠር ታስቦ የተዘጋጀ ስለመሆኑም በመክፈቻ ውድድሩ ላይ ተገልጿል። በመጪው እሁድ ጥር 25 ለሚካሄደው ዓለም አቀፍ የቁርአንና አዛን ውድድር ከበርካታ ሀገራት ኢትዮጵያ ለተገኙ ተወዳዳሪዎችም ለተሻለ ዝግጅት የሚያበቃው ስልጠና እየተሰጠ ስለመሆኑም አዘጋጆቹ ተናግረዋል። ጥር 25 2017 ይከናወናል የተባለው የመጨረሻ ውድድር ከ10,000 በላይ ሰዎች ታዳሚ ይሆናሉ ተብሎ ይጠበቃል። በኢትዮጵያ የመጀመሪያው ዓለም አቀፍ የቁርአንና የአዛን ውድድር ከ2 ዓመት በፊት በአዲስ አበባ ስታዲየም መደረጉ የሚታወስም ነው።
ዩኒቨርሲቲዎች የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጡ ማሳሰቢያ ተሰጠ። ለዩኒቨርሲቲዎችና ክልል ትምህርት ቢሮዎች በጻፈው ደብዳቤ የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጥ ማሳሰቢያ የሰጠው ትምህርት ሚኒስቴር ነው። ሚኒስቴሩ የመምህራን ትምህርት አመራሮች ልማት መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ ከሳምንት በፊት የተጻፈው ደብዳቤ በክረምት መርሃ ግብር በዲፕሎማ ማስረጃ ወደ መጀመሪያ ዲግሪ የትምህርት ማሻሻያ ገብተው ስልጠና የሚከታተሉ መምህራን ስልጠና ሳያጠናቅቁ መረጃ እየተሰጠ መሆኑን ደርሼበታለሁ የሚል ነው። በአጠቃላይ የትምህርት ማሻሻያ ስልጠና መርሃ ግብር መሰረት በክረምት ከዲፕሎማ ወደ መጀመሪያ ዲግሪ የትምህርት ደረጃ ለማሻሻል ስልጠና እየወሰዱ ያሉ መምህራን የማስተማር ሙያ መውሰድና የመውጫ ምዘና ማጠናቀቅ እንዳለባቸው በመስከረም 2017 የትምህርት ሚኒስቴር ማሳወቁን በደብዳቤው ገልጸዋል። ይሁን እንጂ አንዳንድ ክልሎች ከዚህ በተለየ የማስተማር ሙያ ስልጠናም ሆነ የመውጫ ምዘና ላልወሰዱ መምህራን የደረጃ እድገት እየሰጡ መሆናቸውንም መረዳቱን አስታውቋል። በተዘረጋው ስርዓት መሰረት ማንኛውም ሰልጣኝ የትምህርት ማስረጃ ማግኘት የሚችለው የትምህርት ምዘና ወስዶ ማለፍ ሲችል መሆኑ እየታወቀ የዲግሪ መርሃ ግብራቸውን እንደጨረሱ በማድረግ የትምህርት ደረጃ ማሻሻያና የደረጃ እድገት የሚሰጡ አንዳንድ ተቋማት መኖራቸውንም ስራ አስፈጻሚው ለመገናኛ ብዙኃን ተናግረዋል። በመሆኑም ይህ አግባብ ያልሆነ አሰራር መሆኑን በሁሉም ክልሎች ያለው አሰራር ወጥ መሆን ስላለበት እርምት እንዲደረግበት ታስቦ የወጣ ማስተካከያ ደብዳቤ እንደሆነ ገልጸዋል። በመምህርነት ሙያ የሚሰማራ አንድ መምህር የመማር ማስተማር ስርዓቱን ጠንቅቆ የሚያውቅ፣ ተማሪዎችን እንዴት መምራትና ማስተማር እንደሚቻል ስልቶችን ለይቶ ማወቅ እንዳለበት አብራርተዋል። የትምህርት ሚኒስቴር ወጪያቸውን በመሸፈን የሚያስተምረው የበቁ መምህራንን ለማፍራት መሆኑን በመግለጽ ማንኛውም ተቋም የመውጫ ምዘና ወስደው ላላለፉ እጩ መምህራን ምንም አይነት ማስረጃ እንዳይሰጥ በደብዳቤ ማሳወቁንም አስረድተዋል። በአዲስ አበባ የብስክሌት ክራይ አገልግሎት ሊጀመር መሆኑን የከተማዋ ትራንስፖርት ቢሮ ገለጸ። የአዲስ አበባ ከተማ ትራንስፖርት ቢሮ በኮሪደር ልማት በተሰሩ የብስክሌት መንገዶች ብቻ ተግባራዊ የሚደረግ የኪራይ አገልግሎት እንደሚጀመር ነው የገለጸው። የትራንስፖርት ቢሮ ኃላፊዎች በአዲስ አበባ ከተማ የብስክሌት ትራንስፖርት አገልግሎት በተሰራው የኮሪደር ልማት ለመስጠት ደንብ እስኪጸድቅ እየተጠበቀ መሆኑን ገልጸዋል። በዓለም አቀፍ ተሞክሮ bike share ወይም የብስክሌት መጋራት ስርዓት በአዲስ አበባ ከተማ ለማስጀመር የከተማ አስተዳደሩ ካቢኔ ደንቡን እስኪያጸድቅ እየተጠበቀ እንደሆነ የተገለጸ ሲሆን ይህም ለከተማዋ ትራንስፖርት ተጨማሪ አማራጭ እንደሚሆን አስረድተዋል። የብስክሌት ክራይና ትራንስፖርት አገልግሎት ተግባራዊ የሚደረገው የኮሪደር ልማት በደረሰባቸው ቦታዎች ብቻ ይሆናል የተባለ ሲሆን ከዚህ ውጭ ባሉ መንገዶች እንደማይተገበር ቢሮ አስታውቋል። ለዚህም ምክንያቱ የኮሪደር መንገዶች የደህንነት ካሜራ ስለተገጠመላቸው ለመቆጣጠር አመቺ ስለሚሆኑ ነው ተብሏል። የብስክሌት ትራንስፖርት የሚሰጡ ከግሉ ዘርፍ ቢያንስ ሁለት ኦፕሬተሮች እንደሚያስፈልጉ የገለጹት የቢሮ ኃላፊዎች ነገር ግን ፍቃድ ለማግኘት ቢያንስ ከፍተኛውና ዝቅተኛው የብስክሌት መጠን አሊያም ቁጥር ሊኖር ይገባል በሚለው ጉዳይ ላይ ውሳኔ የሚሰጠው በሚጸድቀው ደንብ እንደሚሆንም አስረድተዋል። የብስክሌት ትራንስፖርት ፍቃድ የሚሰጠው ኦፕሬተር በእያንዳንዱ ብስክሌት ላይ አቅጣጫ መጠቆሚያ አሊያም GPS መግጠም ግዴታ እንዳለበት በመጠቆም አንድ ተቋም አሊያም ግለሰብ በዘርፉ ለመሰማራት ፍቃድ ለማግኘት መሟላት ካለባቸው መስፈርቶች ውስጥ አንዱ መሆኑን ገልጸዋል። ከዚህ ቀደም በየካቲት 2012 አዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ከለቡ ጀሞ የተሰራውን የሞተር አልባ ትራንስፖርት አገልግሎት መስጫ መንገድ አስመርቆ ወደ ስራ ማስገባቱ ይታወቃል። በወቅቱ ለምረቃ የበቃው ከለቡ ጀሞ የተሰራው የብስክሌት ትራንስፖርት አገልግሎት መስጫ መንገድ የ2.7 ኪሎ ሜትር ርዝማኔ ነበረው።
ውድ ተመልካቾች፣ የተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የፊታችን እሁድ በአዲስ አበባ ስቴዲየም ለሚካሄደው ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር የመክፈቻ ስነ ስርዓትና የማጣሪያ ውድድር ተከናወነ። ከቆይታ በኋላ በፍልስጤም ብሔራዊ የአንድነት አስተዳደር በሚመሰረትበት ሁኔታ ላይ ከግብጽ ጋር መምከሩን ሐማስ አስታውቋል። ዝርዝሩን ይዘን እንመለሳለን። ይጠብቁን። ከውጭ ወዳገኘናቸው መረጃዎች እንለፍ። ሆስፒታሎችና መስጂዶችን ጨምሮ በጋዛ የወደሙ መሰረተ ልማቶችን ሀገራቸው እንደምትገነባ የማሌዥያ ጠቅላይ ሚኒስትር ተናገሩ። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም በእስራኤል ጥቃት በጋዛ የወደሙ ሆስፒታሎችን፣ ትምህርት ቤት እና መስጂዶችን ሀገራቸው እንደምትገነባ በዛሬው ዕለት ተናግረዋል። ጠቅላይ ሚኒስትሩ ይህንን በኤክስ ገጻቸው ላይ ያሳወቁት በጋዛ ተኩስ አቁም ተደርጎ ነዋሪዎች መመለስ ከጀመሩ በኋላ ነው። የተኩስ አቁሙ ተግባራዊ መደረጉን ጋዛን ለመገንባት እንደ ጥሩ አጋጣሚ መጠቀም እንደሚገባ የገለጹት ጠቅላይ ሚኒስትር አንዋር በጥቃቱ ከ46 ሺህ በላይ ንጹሐን መገደላቸውን እንዲሁም ከ2 ሚሊዮን በላይ ሰዎች ለመፈናቀል መገደዳቸውን አስታውሰዋል። አያይዘውም የደረሰውን ጉዳት ለመጠገን ሀገራቸው እገዛ እንደምታደርግ አስታውቀዋል። ፍልስጤም ነጻ ሀገር መሆን አለባት በሚል በሚያራምዱት አቋም የሚታወቁት የማሌዥያ ጠቅላይ ሚኒስትር ከ10 ቀናት በፊት የተደረሰውን የተኩስ አቁም ስምምነት ለነጻ የፍልስጤም መንግስት ምስረታ እንደ አንድ እርምጃ ማገልገል አለበት ብለው ነበር። በወቅቱ ንግግራቸው በተመሳሳይ በጋዛ የተደረገውን የተኩስ አቁም በደስታ የምንቀበል ቢሆንም በአስር ሺዎች የሚቆጠሩ የፍልስጤም ንጹሐን ሕይወት መቀጠፉ እንዲሁም ከ2 ሚሊዮን በላይ ሰዎች መፈናቀላቸው ሊረሳ እንደማይችል ገልጸው ነበር። ዓለም አቀፉ ማህበረሰብ የተኩስ አቁም ዘላቂ እንዲሆን ጫና ማድረግ እንዳለበትም አሳስበዋል። በሐማስና እስራኤል መካከል የተደረሰው የጋዛ ተኩስ አቁም በሶስት ደረጃ ተፈጻሚ እንደሚደረግ በአንደኛው አደራዳሪ ኳታር መገለጹ የሚታወስ ነው። በፍልስጤም ብሔራዊ የአንድነት አስተዳደር በሚመሰረትበት ሁኔታ ላይ ከግብጽ ጋር መምከሩን ሐማስ አስታወቀ። አህመድ አብዱራህማን ተጨማሪ አለው።
በፍልስጤም ብሔራዊ አንድነት አስተዳደር በሚመሰረትበት ሁኔታ ላይ ከግብጽ ጋር መምከሩን ሐማስ አስታወቀ። የሐማስ መሪዎች በፍልስጤም አዲስ የጋራ አስተዳደር በሚመሰረትበት ሁኔታ ላይ ከግብጽ ባለስልጣናት ጋር የመከሩት በካይሮ መሆኑን ገልጸዋል። ቡድኑ ይህን የገለጸው ሰኞ ዕለት በሙሐመድ ደርዊሽ የተመራ ልዑክ ወደ ከተማዋ ማምራቱ ከተነገረ በኋላ ነው። ሐማስ ባወጣው መግለጫ እንዳሳወቀው ከግብፅ የደህንነት መስሪያ ቤት ኃላፊ ሐሰን ረሻድ ጋር ባደረገው ውይይት በተለይም በጋዛ ስለሚመሰረተው ብሔራዊ አንድነት መንግስት ተነስቷል። መሪዎቹ ይህን ውይይት ከማድረጋቸው አስቀድሞ ማህሙድ አባስ ለሚመሩት ሌላኛው የፍልስጤም ቡድን ፈትህ የትብብር ጥሪ አቅርቦ ነበር። ቡድኑ ከግብፅ ባለሥልጣናት ጋር ስለ ጋዛ አዲስ የጋራ አስተዳደር ምክክር ማድረጉን ቢገልጽም ዝርዝር ጉዳዮችን ይፋ አላደረገም። በውይይቱ ላይ 10 ቀናት ያስቆጠረው የጋዛ ተኩስ አቁም ትግበራና የእስረኛ ልውውጥን የተመለከቱ ጉዳዮችም በአጀንዳነት መቅረባቸው ተገልጿል። ከተኩስ አቁም ትግበራው ጋር ተያይዞ የእስራኤል ባለሥልጣናት ስምምነት መጣሳቸውንም የሐማስ መሪዎች ተናግረዋል። አክለውም እስራኤል ያለምንም ማዘግየትና ማደናቀፍ የስምምነት ውሎችን እንድትፈጽም የማስገደድን አስፈላጊነት መግለጻቸውንም አናዶሎ ኤጀንሲ ዘግቧል። በተኩስ አቁሙ በ42 ቀናት ውስጥ በአጠቃላይ 2000 ገደማ ፍልስጤማውያን ነፃ ይወጣሉ ተብሎ ይጠበቃል። ሐማስ በበኩሉ 33 በሕይወት ያሉ እንዲሁም ሟች የእስራኤል ምርኮኞችን ያስረክባል ተብሏል። እስካሁን ድረስ በእስራኤል ማጎሪያ ቤቶች ውስጥ ይገኙ የነበሩ 290 ፍልስጤማውያን ነፃ የወጡ ሲሆን ከምርኮኞቹ መካከልም ሰባቱ ተለቀዋል። ባለፈው ሳምንት ቅዳሜ ነፃ ከወጡት 200 ፍልስጤማውያን ውስጥ 70 ሰዎች ወደ ግብፅ ተጓጉዘዋል። ባለፉት 15 ወራት 47,000 ፍልስጤማውያንን በመግደል ሺዎችን ያፈናቀለ ጥቃት ሲሰነዝሩ የቆዩ የእስራኤል ባለሥልጣናት በቀጣይ በጋዛ በሚመሰረተው አስተዳደር የሐማስ ተሳትፎ እንዳይኖር እየሰሩ እንደሚገኙም ዘገባው ጠቅሷል። እስራኤል በጋዛ በፈጸመችው ጥቃት ከተገደሉት በተጨማሪ ከ11 ሺህ በላይ ንጹሐን ደብዛቸው ጠፍቷል። ለተፈጸመው ጥቃት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ መከላከያ ሚኒስትር ዮአቭ ጋላንት በዓለም አቀፍ የወንጀል ፍርድ ቤት የእስር ማዘዣ እንደወጣባቸው ይታወቃል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።